ልክ ዞር ብዬ ስመለከት አንድ ቪታራ መኪና ከኋላ እየተከተለኝ ነው። የመኪናው መብራት በረጅሙ ስለበራ እጄን አይኖቼ ላይ አድርጌ መኪናውን ለማሳለፍ ወደ ዳር ወጣ ብዬ ቆምኩኝ። ቪታሯ ግን መብራቷን በአጭሩ አብርታ አጠገቤ ስትደርስ ቆመች። የጋቢናውን በር መስታወት ቀስ ብሎ ዝቅ አለ። በግራ መጋባት ውስጥ ሆኜ ቆምኩኝ። የመኪናዋ ሾፌር 50ዎቹ መጀመሪያ ላይ ያለች፣ ጸጉሯን punk ተቆርጣ burgundy ቀለም የተቀባች፣ ክብ ፊት ያላት፣ ምቾት ያጎሳቆላት የምትመስል ሴት ናት። ከላይ ያደረገችው body እምብርቷን መሸፈኛ ይመስል ጡቶቿን ሙሉ በሙሉ አጋልጦታል። አፌን ሞቃት ምራቅ ሲሞላው ታወቀኝ። ባርች የኔ ቆንጆ ልሸኝህ አለችኝ። በድንጋጤ እጤ ዱብ ሊል ምንም አልቀረውም። እንዴት ነው የማልደነግጠው? አንዲት አያቴን የምታህል ሴትዮ የኔ ቆንጆ ስትለኝ ያልደነገጥኩ በምን ልደነግጥ ነው? በእሷ ዕድሜ ያሉ የሰፈር አሮጊቶች አቡሽዬ፣ ማሙሽ፣ አንተ አመዳም፣ ባርች፣ የዳሳሽ ልጅ፣ ወንድማገኝ ምናምን እያሉ ነው የሚጠሩኝ። እንኳን እነሱ ቀርቶ የድድ ማስጫ ሰፈር እኩዮቼ እንኳን እነ ጢጢሻ፣ እነ ሜሪ፣ እነ ሚጢራ፣ እነ ቅድስት እንኳን የኔ ቆንጆ ብለው ጠርተውኝ አያውቁም እኮ። ምን እንደምመለስላት ግራ ገብቶኝ ቆሜ ሳለ የኔ ማር ምን አስፈራህ አይዞን አገባ ስትለኝ መላው እኔነቴ መኪና ውስጥ መግባት ባይፈልግም እግሮቼ በሌላ አካል ይመሩ ይመስል ከቁጥጥሬ ውጭ ሆነው መኪናው ውስጥ ዘው ብለው ገቡ። ምንም ልቆጣጠራቸውም ላስቆማቸውም አልቻልኩም። መኪናዋ ሲጋራ ሲጋራ፣ ሽቶ ሽቶ፣ ሺሻ ሺሻ፣ deodorant deodorant፣ ሴት ሴት ትሸታለች። ሁሉም ነገር ድብልቅልቅ አለብኝ። ልቤ በአፌ ሾልካ ልትወጣ ይመስል ያለ እረፍት ትደልቃለች። እጄን፣ እግሬን፣ ጸጉሬን፣ ቅንድቤን ሁሉ ሳይቀር እያላበኝ ነው። አስቀድሞ እንዲህ የምንቦቀቦቅ ከሆነ ማን ግባለኝ እያልኩ ራሴን እየወቀስኩኝ ሳለ ወዴት እየሄድክ ነው ስትል ጠየቀችኝ። ወደ ቤቴ ስል መለስኩላት። ብታምኑኝም ባታምኑኝም እስካሁን ድረስ ቀና ብዬ አላየኋትም ነበር። አሁን ካቀረቀርኩበት ቀና ስል የኔን boxer pant የምታክል ጥንጥዬ pink ቁምጣ አድርጋለች። የታፋዋ ውፍረትና ቅላት አይኖቼ ላይ ያበራብኝ። በእይታ ብቻ የቆዳዋ ልስላሴ ነፍስ ድረስ ዘልቆ ይሰማል። አፌ ውስጥ የሞላውን ምራቅ ጉሮሮዬን እያንገጫገጭኩኝ ዋጥኩት። እያየኋት መሆኗን ስታውቅ ለእይታ ተመቻችታ ተቀመጠችልኝ። እኔም ቀስ ብዬ ሳላስጠጣ እግሬን እግሬ ላይ ደርቤ ተቀመጥኩኝ። ያው ለምን እንዲህ እንዳደረግኩኝ ይገባችኋል ብዬ ተስፋ አረጋለሁ። ሰፈር የት ነው? ድድ ማስጫ። የድድ ማስጫ ሰፈር ልጅ ሆነ ነው እንዲህ እንዲህ ፈሪ ሆንከው ትለኛለች። ራሴን ላረጋጋ ስላልቻልኩኝ ምንም አልመለስኩላትም። እሷ ግን ብዙ ነገር ነገረችኝ። ካናዳ ውስጥ ከ20 ዓመታት በላይ እንደኖረች፣ መሀል 4 ኪሎ G+3 ቤት እንዳላት፣ ቺቺኒያ ውስጥ ብቻ ሶስት ፔኒሲዮን ቤቶች እንዳሏት፣ ቦሌ ላይ አንድ አነስተኛ ሆቴል እያስገነባች እንደሆነ፣ ባሏ እንደሞተ፣ ብቸኛው ልጇ ቶሮንቶ እንደሚኖር፣ እዚህ ሀገር ላይ በብዙ ቢዝነሶች ላይ እንደተሰማራች ምናምን ምናምን ትነግረኛለች። እኔ MTV ላይ የሚተላለፈውን ክሪፕስ ፕሮግራም እንደሚከታተል የድሃ ልጅ አፌን ከፍቼ ሰማታለሁ። በስተመጨረሻም ሰፈር ደረስክ መሰለኝ፣ አዎ በል እንዳጠፋ ደውልልኝ ብላ business card ዷን ሰጠችኝ። ተቀብያት ልወርድ ስል እንዴ ቻው አትለኝም እንዲህ አለች። ቻው ልላት በላብ የረጠበው እጄን ስሰጣት ሳብ አድርጋ ሳመችኝ። ከንፈሬን ነው ያው። ድንጋጤ 100% ጨመረ። እዛው በተቀመጥኩበት ቦታ ላይ ድንጋይ ሆኜ ቀረሁ። ይህቺ ለአንዳንድ ነገሮች ያዛት ብላ ጥቂት አረንጓዴ ብሮችን እጄ ላይ ስታስቀምጥልኝ ከገባሁበት የንውዘት ዓለም ባነንኩኝ። በድንጋጤ ብሩንና business card ዷን ኪሴ ከትቼ ቻውን እንኳን ሳልላት ልወርድ ስል ከፊት ለፊቴ